ኢትዮጵያውያን በመሪዎች ደረጃ ለአፍሪካ አንድነት ምስረታ ካበረከቱት በተጨማሪ ከአንድነቱ ጊዜ ጀምሮ የዘለቀው የህብረቱ መዝሙር የሚታወስ ሲሆን የህብረቱ ሰንደቅ ዓላማ ላይም ኢትዮጵያውያን ደማቅ አሻራ አሳርፈዋል። የመጀመሪያው ሎሬት ጸጋዬ ገብረ መድኅን ነው።
Let us all unite and celebrate together the victories.
ሎሬት ጸጋዬ ገብረ መድኅን በኢትዮጵያ የሥነ ጽሑፍ ታሪክ ደምቀው ከታዩ ስመጥር ግለሰቦች መካከል የመጀመሪያው ነው። የጸጋዬ ስመ ገናናነት ከኢትዮጵያ ተሻግሮ አፍሪካውያን ወንድሞቹና እህቶቹ የሚኮሩበት የሥነ ጽሑፍ ሰው ለመሆን በቅቷል። የሕይወት ጥሪ ወደ ሆነው ቲያትር በለንደን፣ በፓሪስ ለመከታተል ጊዜ አልፈጀበትም። በቲያትር ሥራዎቹ በተለይም የዊልያም ሼክስፒርን ቲያትር ሥራዎች በኢትዮጵያዊ መልክ አስተካክሎ አዋዶ በመተርጎም ይታወቃል። የራሱን ዝነኛ ሥራዎች ጨምሮ ከ30 በላይ ቲያትሮችን ጽፏል። ጸጋዬ በሥነ ግጥም ላይ በመጠበብም የራሱ የሆነውን የጸጋዬ ቤት የሚለውን ስልት መፍጠር ችሏል። በዓለም አቀፍ ደረጃ ከታወቁ ሥራዎቹ መካከል Oda Oak Oracle አንደኛው ነው። በሥራዎቹ ወዛደሩን እንደ ወዛደር፣ ንጉሡን ደግሞ እንደ ንጉሥ አሳይቶ አልፏል። ከእነዚህ ሁሉ የላቀው ደግሞ የቀድሞ የአፍሪካ አንድነት ድርጅት የጸጋዬ ገብረ መድኅን ሥራ ብሔራዊ መዝሙር በማድረግ መርጧል። በአውሮፓውያኑ 1986 ኬንያዊ አርተር ኬሜሊ compose አድርጎታል። ይህ የጸጋዬ አሻራ ኢትዮጵያውያን በኅብረቱ ውስጥ የሚያደርጉትን አሻራ ከፍታ ላይ አስቀምጦታል። መዝሙሩም በተለያዩ ቋንቋዎች ተተርጉሟል።
Let us all unite and celebrate together the victories won for our liberation. Let us dedicate ourselves to rise together to defend our liberty and unity.
የአፍሪካ አንድነት ድርጅት የአባል አገራቱ ከቅኝ ግዛት ነፃ መውጣት ከተልዕኮቹ መካከል ዋነኛው እንደነበር የሚታወስ ነው። ይህንንና ሌሎችንም ያሳካው ድርጅቱ አዳዲስ ዓላማዎችንና ግቦችን አንግቦ ወደ አፍሪካ ኅብረት አድጓል። በዚህ መሠረትም አዲሱን ተልዕኮ ለማሳካት የተለያዩ እርምጃዎችንም ወስዷል። ከእነዚህም መካከል የቀድሞ የአፍሪካ አንድነት ድርጅት አርማ ለኅብረቱ በሚመጥን አዲስ አርማ መተካት አንደኛው ነበር። በዚህ ውድድር ከ100 በላይ ተሳታፊዎች ሥራዎቻቸውን አቅርበዋል። ከእነዚህም መካከል የኅብረቱ መቀመጫ በሆነችው ኢትዮጵያ የተወለደው ሰዓሊና graphics designer ያዴሳ ቦጃ አንደኛው ተወዳዳሪ ነበር። በሲያትል ፓስፊክ ዩኒቨርሲቲ ስነ ጥበብ፣ graphic design ና visual communication የተማረው ያዴሳ ወደ ውድድሩ ከመግባቱ በፊት የአፍሪካን ታሪክ፣ ባህል፣ የኅብረቱን የወደፊት መጻኢ ዕድልና የወደፊት ዓላማ ያነገበ ዲዛይን ማቅረቡን ይናገራል። በዚህ ምስጢራዊነቱን ጠብቆ በተካሄደው ውድድር ያዴሳ የቀረጸው አርማ ለአፍሪካ ኅብረት ሰንደቅ ዓላማነት ተመርጧል። አሸናፊው ይፋ በተደረገበት ወቅት ብዙ የአፍሪካ ዲፕሎማቶችን ማነጋገሩን የሚያስታውሰው ያዴሳ አሸናፊው ኢትዮጵያዊ መሆኑን ሲያውቁ በጣም መገረማቸውን ይናገራል። በጥር ወር 2002 ዓ.ም. በኅብረቱ አባል አገራት የጸደቀው ይህ ሰንደቅ ዓላማ በአረንጓዴ መደብ ላይ 55 አባል አገራትን የሚወክሉ ወርቃማ ኮከቦች የአህጉሩን ካርታ ከበው ዙሪያውን አርፈዋል።
Let us all unite and
በኅብረቱ ውስጥ ከሎሬት ጸጋዬ ገብረ መድኅንና ከያዴሳ ቦጃ በተጨማሪ በርካታ ኢትዮጵያውያን ደማቅ አሻራቸውን አሳርፈዋል። ወደፊት ይህ እንደሚቀጥልም ተስፋችን ነው። ቸር ሁኑ።